ቢዮንሴ የሆነ ሀገር ሄዳ እንዴት እንደወደድኩት ብትል ዓለም ተአምር ይፈጥራል።
በጣም።
ነቢዩ መሐመድ ስለዚች ሀገር የተናገሩት ንግግር እኮ ተአምር እኮ።
በጣም።
ይሄ ብቻውን እኮ ይሄን አሁን
የዝነኛውና የምንም ጊዜ የዓለማችን ምርጡ ተጫዋች የባላንዶር ሰብሳቢ ክርስቲያኖ ሮናልዶ በይፋ ቁርአንን ማንበብ ጀመረም።
ሹፏት እችን ሙስሊም አሰዳቢ።
የፈለኩትን ማድረግ እችላለሁ። እዚህ ጋር በቁምጣ መጥቼ እንዳልጨፍርላችሁ እከክ ሳዳት ምናምን ይላሉ። ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ? ሲጀመር ሳዳት
ኢና ሊላሂ ወኢና ኢለይሂ ራጂኡን።
ከዛ 100 ሰዎች መካከል አንዱ ነብዩ መሐመድ ናቸው።
لا أقسم بيوم القيامة ولا أقسم بالنفس اللوامة። ይህን የመሰለ የቁርአን አያት ነው ያላገጡት። አላህ ምን ስላለ ነው ይህን የቁርአን አያት ከቁርአኖች ውስጥ መርጠው ያላገጡበት?
ይሄ ጉድ ከምን ሊመጣ ቻለ? አንደኛ የኛ የመጨረሻ ሰዎች ዛሬ በቁርአን እስኪጨፍሩ ድረስ ያደረሳቸው ነገር የኛ የመጨረሻ የዘቀጠ ወንጀል ላይ መግባታችን መውደቃችን የኛን ውዳቂነት ነው የሚያሳየው።
በዚህ ልክ ድረስ ነው የደከረትኩት ወንድሜ፣ እምበላው እስካጣ ድረስ ነው ያደከረቱኝ። አለቀስኩ፣ ተደበቅኩ፣ አይነጋልኝም ሌሊት።
መጨረሻ ላይም ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት፣ አንሶኛል ብሎ የሚቀበልባት፣ የእውነት በኪሎ ሜትር ስንት እንደተዋዋለ አላቅም።
አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች እንዴት ሰነበታችሁ? ዛሬ በአይነቱ ለየት ያሉ አስተማሪ፣ አዝናኝ፣ ቁም ነገር አዘል ቪዲዮዎችን ይዤ ቀርቤያለሁ። ለዩቲዩብ ቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ወዳጅ ሁኑ እንላለን። ወደ መጀመሪያው ቪዲዮ አለፍን። በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው ይላል። በዲኤንኤ ውጤት የነፍስ ግድያ ለመፈጸሙ ቢረጋገጥም በግፍ የሞት ፍርድ የተፈጸመበት ማርሲላስ ከሊፋ ዊሊያምስ። የ55 ዓመቱ ማርሲሌስ ዊሊያምስ እንደ አውሮፓውያን አቆጣጠር በ1998 በሴንት ሉዊስ ቤቷ በስለት ተወግታ ተገላ በተገኘችው ጋዜጠኛ ፊሊሺያ ጌል ላይ ግድያ ፈጽመዋል በሚል በ2001 ማለትም ከዛሬ 24 ዓመት በፊት የሞት ፍርድ ቢፈረድበትም በተለያዩ ጊዜያት በተደረገ የዲኤንኤ ማስረጃ የዊሊያምስ አሻራ በግድያ መሳሪያው ላይ እንዳልተገኘ ተረጋግጦ ነበር። በሚያሳዝን ሁኔታ ግን ጠቅላይ ፍርድ ቤቱ ውሳኔውን ባለመቀየር እንዲገደል ውሳኔ አሳለፈበት። በአሜሪካ በሚዙሪ በነፍስ ግድያ የተከሰሰው ኢማም ማርሲሌስ ከሊፋ ዊሊያምስ መስከረም 14 ቀን ገዳይ በሆነ መርፌ ተገድሏል። የዊሊያምስ ጠበቆችና የሴንት ሉዊስ ካውንቲ አቃቤ ሕግ የጋራ አጭር መግለጫ አቅርበው የሚዙሪ ጠቅላይ ፍርድ ቤት ለበለጠ አጠቃላይ ችሎት ግድያውን እንዲያቆም ቢጠይቁም ፍርድ ቤቱ ውሳኔን አልቀይርም በማለት እንዲገደል ትዕዛዝ አስተላልፏል። ግድያው የተፈጸመው በቦኔቴሪ ማረሚያ ቤት ሲሆን በገዳይ መርፌ ተወግቶ ሕይወቱ ማለፉን ነው የታወቀው። አዲስ የዲኤንኤ ማስረጃዎች የዊሊያምስ ዲኤንኤ በግድያ መሳሪያው ላይ እንዳልተገኘ አቃቤ ሕግ ተናግሯል። የዊሊያምስ ጠበቆችም ሂደቱ በስህተት የተሞላና የግድያ ጊዜ ተራዝሞ እንዲጣራ ቢጠይቁም ፍርድ ቤቱ ውሳኔውን አልቀይርም በማለት የዘር መድሎ እንደተፈጸመበትና በሚያሳዝን ሁኔታ እንደተገደለ ገልጸዋል። የሞት ቅጣቱን ለማስቆም በርካታ ፒቲሽኖች ቢሰበሰቡም ፍርድ ቤቱ ስላልተቀበለ ግድያውን ማስቆም አልተቻለም። የ55 ዓመቱ ጥቁር አሜሪካዊ ሙስሊም የዊሊያምስ የመጨረሻ ቃል በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው የሚል ነበር። ከዚህ ቀደም ሁለት የሞት ፍርድ ውሳኔዎች እንዲዘገዩ ተደርገው ነበር። ዊሊያምስ በ1998 በሴንት ሉዊስ ሰፈር ውስጥ በፌሊሺያ ሄሊ ላይ በደረሰው የግድያ ወንጀል የሞት ፍርደኛ ቢባልም እስከ መጨረሻው ድረስ ንጹሕ መሆኑን ገልጿል። በርካታ ሰዎችም የእሱን የሞት ፍርድ ተቃውመዋል። ዊሊያምስን የሚወክለው ጠበቃ ዳኞችን በመምረጥ የዘር መድሎ እንዳለና በጉዳዩ ላይ የዲኤንኤ ማስረጃዎች በአግባቡ እንዳልተያዙ ተከራክረዋል። የሚዙሪ ከፍተኛ ፍርድ ቤትና የግዛቱ ገዢ በዚህ ሳምንት መጀመሪያ ላይ የቀረበውን የምህረት ጥያቄ ውድቅ ካደረጉ በኋላ ዊሊያምስ ከዩናይትድ ስቴትስ ጠቅላይ ፍርድ ቤት በመጨረሻ ደቂቃ ምህረት ተከልክለዋል። በተለመደ መልኩ በዩናይትድ ስቴትስ ጠቅላይ ፍርድ ቤት ሶስቱ የሊበራል ዳኞች ሶኒያ ሶቶማየር፣ ኤሌና ጋይን እና ኬታንጂ ብራውን ጃክሰን መሰየማቸው አነጋጋሪ ሆኗል።
ይህ ለምን እንደተደረገ ምክንያት አልሰጡም። የሚዙሪ ማረሚያ ክፍል ኮሚኒኬሽን ዳይሬክተር ካርን ፓጃማን እንደተናገሩት በሟች ጌይሊ ቤተሰብ በኩል ምንም ምስክሮች አልተገኙም ሲል ሲቢኤስ ዘግቧል። የፍርደኛ ዊሊያምስ ልጅና ሁለቱ ጠበቆች ተገኝተዋል። በፍርድ ሂደቱ ላይ አቃቤ ሕግ ዊሊያምስ የወይዘሮ ጌይሊን ቤት በነሐሴ 1998 ሰብሮ በመግባት ቦርሳዋንና የባሏን ላፕቶፕ ከመስረቋ በፊት 43 ጊዜ በትልቅ ስጋ መክተፊያ ቢላዋ ወግቶ እንደገደላት ያሳያል። ወይዘሮ ጌሊ በሴንት ሉዊስ የማህበራዊ ጉዳይ ሰራተኛና የቀድሞ ዘጋቢ ነበረች። የዊሊያምስ ጠበቆች በክሱ ጉዳይ አያያዝ ላይ ስጋቶች እንዳሉ በመግለጽ ጥቁር ዳኞች ከችሎቱ በስህተት እንደተገለሉ ተናግረዋል። በተጨማሪም ዊሊያምስን ከወንጀሉ ጋር የሚያገናኘው ምንም አይነት የፎረንሲክ ማስረጃ አለመኖሩና የግድያ መሳሪያውን በአግባቡ አለመያዙን በዲኤንኤ ማስረጃዎች ላይ ጥያቄዎችን አስነስቷል ብለዋል። የክስ ሂደቱ አቃቤ ሕግ በወንጀል ቤተ ሙከራ ውስጥ ከተፈተነ በኋላ የግድያ መሳሪያውን ያለ ጓንት በመንካት ሂደቱን መከተሉን ተናግረዋል። ዊሊያምስ ከሚዙሪ ሪፐብሊካን ገዥ ማይክ ፓርሰን ምህረት ጠይቆ ነበር፣ ነገር ግን ውድቅ ተደርጓል። ፓርሰን በሰጡት መግለጫ ይህ ለብዙ አስርተ ዓመታት ሲደከምበት ለነበረው ጉዳይ የመጨረሻ ፍጻሜ እንደሚሰጥ ተስፋ እናደርጋለን። ይህ የምህረት ጥያቄ የወይዘሮ ጋሌን ቤተሰብ እንደገና ይጎዳል። ማንም ዳኛ የዊሊያምስን ንጹሕነት የይገባኛል ጥያቄም ተቀባይነት ያለው ሆኖ አግኝቶ አያውቅም ብለዋል። የብሪታንያው ቢሊዮነር ሪቻርድ ብራንሰንስ ጨምሮ በርካታ ሰዎች ግድያውን በመቃወም ዘመቻ አካሂደዋል። ቢሊዮነሩ ብራንሰን እንደተናገሩት የዕለቱ የተወሰነ ክፍል በዊሊያምስ ጉዳይ ላይ አተኩሬ አሳልፌያለሁ፣ እሱ ንጹሕ ሰው ነበር ብለዋል። የሟች ቤተሰቦች ሳይቀሩ ከሞት ቅጣት ይልቅ የዕድሜ ልክ እስራት ደግፈዋል። የአካባቢው አቃቤ ሕግ ቅጣቱ እንዲሰረዝ ግፊት አድርጓል። ከዚህ ቀደም ከዊሊያምስ ጋር የማይመሳሰል የወንድ ዲኤንኤ በ2017 እና በ2015 በመገኘቱ የዊሊያምስ የሞት ቅጣት እንዲዘገይ ተደርጎ ነበር።
ቢዮንሴ የሆነ ሀገር ሄዳ እንዴት እንደወደድኩት ብትል ዓለም ተአምር ይፈጥራል። ነቢዩ መሐመድ ስለዚች ሀገር የተናገሩት ንግግር እኮ ተአምር እኮ። ይሄ ብቻውን እኮ ይሄን አሁን ለምሳሌ ብር ብንጠይቅ እኮ IMF ገንዘብ ሊሰጠን ይችላል። World Bank ሊሰጠን ይችላል። ስለ ኢትዮጵያ ነቢዩ መሐመድ የሰጡት ምስክርነት ግን ከፍሎ ሊያሰራልን አይችልም። ይሄ እኮ መታደል ነው።
ምንኩስና በአይሁድ ሃይማኖት ውስጥም አለ። ምንኩስና በሂንዱ ሃይማኖትም አለ። ቡዲዝም ከሚታወቅባቸው ነገሮች ዋነኛው የቡድሃ መነኮሳት ናቸው። ካቶሊክ ቤተ ክርስቲያን በሚሊዮን የሚቆጠሩ መነኮሳት በመላው ዓለም እንዳላት በኩራት ትናገራለች።
እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። እስልምና ውስጥ ትጠራለህ፣ ሰላትን ታደርጋለህ፣ የዕለቱ መልእክት ይነገራል፣ ፈትለክ ወደ ስራ ነው።
ተንገሪዝም፣ ሚቻኤዝም፣ ሻሚኒዝም ወዘተ ሁሉም ምንኩስናን እንደ እምነቱ አካል በጽኑ የሚሰብኩ ሃይማኖት ናቸው። በዓለም ላይ ምንኩስናን የማይፈቅድ ሃይማኖት ኢስላም ነው። ምናልባትም ከኢስላም ቀጥሎ ምንኩስናን ውድቅ ያደረገው በ17ኛው ክፍለ ዘመን ከካቶሊክ በመገንጠል ራሱን ችሎ ፕሮቴስታንቲዝም ነው። ደራሲ ዘነበ ወላ ስለዚህ ምንኩስና ስለሚፈቅዱ ሃይማኖቶች ስለ አንዳቸውም አላነሳም፣ አላነወረም፣ አላወራም። እርሱ ያለው በእስልምና ምንኩስና የለም የሚል ብቻ ነው። ይህ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። በእስልምና ምንኩስና የለም ብለው የነገሩን ያስተማሩን እርሳቸው ናቸው። እርሱም የእርሳቸውን አስተምሮ ስላነበበ ነው ያንን ያለው። ታዲያ እልፍ የምንኩስና ሃይማኖቶች ባሉበትና እርሱ ግን አንዳቸውንም ያልነካና ያልጠቀሰ ሆኖ ሳለም ገና ለገና በእስልምና ምንኩስና የለም ካለ እኛን ለመንካት ነው ተብሎ አንድ ሰው ላይ ይህን ያክል ዘመቻ መክፈት አግባብ አይመስለኝም። በመምህር ዘነበ ወላ ላይ ይህን ያክል ዘመቻ እንዲከፈትበት ባልተገባ ነበረ። እውነታው ግን የውግዘቱ ዋነኛ ዓላማ ዘነበ ወላ እዚያ ምርኩዝ ላይ ተገኝቶ ይችን ቃል በመናገሩ አይደለም። እዚያ መድረክ ላይ ተገኝቶ የኢስላምን እውነተኛ መድህንነትና መንገድነት መመስከሩ ነው ያበሳጫቸው።
በዚህ ልክ ድረስ ነው የደከረትኩት ወንድሜ፣ እምበላው እስካጣ ድረስ ነው ያደከረቱኝ። አለቀስኩ፣ ተደበቅኩ፣ አይነጋልኝም ሌሊት።
በአንድ comment ማለት ነው።
በአንድ ሰውዬ ያልተገነዘበበት ምክንያት ብዙ ሰዎችን mislead አድርጎ ይዞብኝ ሄደ። ድርጅት እንዳለ ከዳኝ። እኔ አገር ለአገሩ ሲሰራ እንደነበረ ሳይሆን ሀገሩ እንደ ስደተኛ ተቆጠርኩ ሀገሬ ላይ ነው። በየሄድኩበት የቀን ሰራተኛ ምናምን ሆኖ ያሉ ወንድሞቼ አንተ ወሎን ተናግረህ ምናምን ገብቶሃል መጀመሪያ ጌትዬ ይለዋል። አይደለቃ አለማወቅ ነው ጸጋዬ፣ ድንቁርና ያስፈራኛል፣ ጦርነት ያስጠላኛል፣ እንዲህ ምናምን እያለ ያለው እኮ የታክቶት ነው እንደዚህ አይነት ነገር አይደል?
ለምን እንደሆነ ታውቃለህ? ይሄንን እምልህ ራሴ በራሴ እኔ አሁን ማወራው እንደ ያሬድ ነው፣ እንደ አብርሃም አይደለም ማወራው፣ ወይ እንደ ከሌ ወይ ይሄን ፖድካስት እየተመለከቱ እንዳሉ ሰዎች አይደለም። ግን ተመዝልጉ ዝናብ ቀጥቅጦት በስብሶ እንደመጣ ሰው ግን እነግርሃለሁ፣ መቼም ስተቴን አልደግምም፣ መቼም ድርጅት አላምንም፣ መቼም ነው የምልህ። ታዳጊ የጥበብ ባለሙያዎች ነገ ስራችንን የሆነ ነገር ይሆናል ብለው ወደ ኋላ ያሬድን እንዲያስታውሱ እነግርሃለሁኝ። እኔ እግዚአብሔር ባይረዳኝ ተመልሼ አንተ ፊት ለፊት አልቆምም ነበር። እኔ በቻሉት አቅም ገፈተሩኝ። እከሌ ከሌ አልልህም። ከድርጅት ጀምሮ ሙዚቃውን ሰርቼው ጨረስኩኝ። ከዛ ድጋሚ አጋጣሚ ብስራት እንትናን በጣም ወደዋለሁ። ማን ነው የኔ ጌታ ከጎኔ ያለ ሰው አለሚቱ የሚለው ዘፋኛ ነው። አለሚት እንዴ አሰግዴ አሰግዴ ወንድሜ አሰግዴ ወግዴ he was በቃ እውነተኛ የጥበብ አፍቃሪ ማለት እውነት እውነት አንተ ሌላው comment ሁሉ ሲያደርጉ አየር እያዩ ነው የሚያደርጉት። ማን የሆነ የተወደደ ነገር ላይ ምናምን ያሬዳችን ምናምን fire on fire brother ነው ይላል። እዚህ ቤት እሳት አለ በል ያኔ don't believe anyone to keep your dream brother you have to keep ደግሞም እንጂ ማንም ግድ አይለውም ስላንተ። እሱ ደግሞ ቴዲ ወንዶች ጉዳይ ሳያት ደምሴ እኔን እየደገፉ story ሲያደርጉ የነበሩ ሰዎች ናቸው። ወንድም ሆነውኛል፣ እህት ሆነውኛል። እና እንደዚህ አይነት ሰዎች even አሁን በላይ ማሞን ተቃውማ ሰራች፣ ኢንስታግራም ላይ ምናምን ለቀቀች። የአማራ አምባሳደር ተብላ ስለተመረጠች ደስ ይለኛል። Comment ኦቿ ለማስረዳት ለእሷ ተቃውሞ voice አድርጌ ላኩላት። አይታም ምናምን መለሰችልኝ። ያሬድ እኔ እኮ እንደዚህ እንደዚህ አይደለም በቃ okay። አይ አሁን ብሌን ስታስረዳት ይገባታል ማለት ሰው ተቃውሟን አልተቃወምኩትም፣ ግን ብትከራከረኝና አንድ እርምጃ ብትመጣ እኔም አማራነቴን አነሳለሁ። ከዛ ጋር የማን አማራነት እንደሚበልጥ እናየዋለን። ያኔ ይሄንን ትተን ኢትዮጵያዊ እንሁን እኮ ነው የኔ ሀሳብ። ጉዳይ አይደለም አማራነት ኢትዮጵያዊነቴን ከነካ፣ ኦሮሞነት ጉዳይ አይደለም ኢትዮጵያዊነቴን ከነካ። ትልቅ ጥላ አለኝ እኔ ይቅርታ። ይሄ ሀሳብ ካልጣሙ ከኢትዮጵያ ተገልዬ ግብጽ ምናምን ይጣሉኝ ከፈለጉ ማዳጋስካር ይጣሉኝ፣ አልቀይረውም። ይህን ሀሳብ ቀይሬ እዚህ ምድር አልኖርም እኔ።
ጥናቶች እንደሚያሳዩት ማህበራዊ መገለል በጤንነት ላይ የሚያደርሰው ጉዳት 15 ሲጋራ በቀን በማጨስ ከሚመጣው ጋር ተነጻጻሪ ነው። እንግሊዝ የመጀመሪያዋን የብቸኝነት ሚኒስቴር አድርጋ ትሬስ ክራውችን ስትሾም የብቸኝነት ጉዳይን በሚኒስቴር ደረጃ ስታቋቁም በዚህ ምክንያት ነበር። ሲታይ ብቸኝነት በዘመናዊነት ምክንያት የመጣ የምዕራባውያን ማህበራዊ ችግር ሊመስል ይችላል። ያለን ማህበራዊ ትስስር ጥብቅ መሆኑ ለአእምሮ ጤንነት የሚረዳ ነው። የአእምሮ ህመምን በሚመለከት ግን ሁሉንም በተናጠል የሚጋፈጠው ነገር ነው። በእውቀቱ ስዩም በጥሩ መልኩ ገልጾታል። የጋራችን ዓለም፣ የጋራችን ሰማይ፣ የብቻችን ህመም፣ የብቻችን ስቅነትና ብቸኝነትን መለያየት ያስፈልጋል። ብቸኝነት በሰው ተከበንም ሊፈጠር የሚችል ክስተት። የባህል ምንነትና ጠቀሜታ። ባህል ማለት አንድ ሰው በማህበረሰብ አባልነቱ የሚያገኘው እውቀት፣ እምነት፣ ኪነጥበብ፣ ልምድ፣ ግብረ ገብነት ሲሆን በአጠቃላይ የአንድ ማህበረሰብ የማንነቱ አሻራ ያረፈበትና መገለጫው በመሆኑ ከማህበረሰብ ጋር እያደገና እየተለወጠ የሚሄድ የሰው ልጅ የተግባር ውጤት ነው። አንዳንድ ጊዜ የማህበረሰቡን እሴት በማወቅም ይሁን ባለማወቅ የሚደረግ የጥሰት ድርጊት ውጤቱ የከፋ ያደርገዋል። ባህሌ እምነቴ ነው ብለው ያመኑበትን ለመናድ በሚመስል በድፍረት ያልተገባ ነገር ማድረግ፣ ተደፍሬያለሁ ካለው ማህበረሰብ የሚመጣ ማግለል፣ ከዛ ከፍ ሲልም የአካል ጉዳት የሚያደርስ ጥቃት የሚገመት ጉዳይ ነው።
የትምህርት ቤት desk ላይ የሚደንሱ ወጣቶች ቪዲዮ ሰርተው የሚለቁባት ሀገር እየሆነች ነው ኢትዮጵያ። እስሩ ውስጥ ገብታችሁ comment ኡን ብትመለከቱ ፈታ ትበል ተዋት ምናምን የሚባልበት ነው ኢትዮጵያ። አንዲት ልጅ ወጥታ በተቀረጸ ቪዲዮ በህፃናት ደም ነበር የምንጠመቀው ምናምን ብላ ምስክርነት ስትሰጥ እሷን የሚጠይቅም የሚቆጣም የፍትህ ስርዓት የሌለባት ናት ኢትዮጵያ። መጨረሻ ላይም ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት፣ አንሶኛል ብሎ የሚቀበልባት፣ የእውነት በኪሎ ሜትር ስንት እንደተዋዋለ አላቅም እና እጅግ በጣም በጣም ነው የሚያስደነግጠው። የዚህ ሁሉ ጥርቅም መጥቶ የነገዋ ኢትዮጵያ በጣም ታስፈራኛለች። እናም ዛሬ እዚህ ውስጥ ያላችሁ ወጣቶች በሙሉ ነገን ይዛችሁ እንደምትሻገሩ በጣም ተስፋ አደርጋለሁ።
ቁርአኑን የአላህን የተከበረ ቃል ወደ ዘፈን ቀይረውት ሰምተን እንመለስ።
لا أقسم بيوم القيامة ولا أقسم بالنفس اللوامة። ይህን የመሰለ የቁርአን አያት ነው ያላገጡት። አላህ ምን ስላለ ነው ይህን የቁርአን አያት ከቁርአኖች ውስጥ መርጠው ያላገጡበት?
በምዕራቡ ዓለም የሙስሊሞችን ክብር የሚነካ ተግባር እየበዛ እንደሚገኝ ይታወቃል። ከዚህ በፊት በስዊድን ቁርአን በአደባባይ በማቃጠል ሙስሊሙን ማህበረሰብ እንዲበሳጭ ተደርጓል። አሁን ደግሞ የተከበረውን የአላህ ቃል የሆነውን ቁርአን በሙዚቃ መሳሪያ በማቀነባበር መድረክ ላይ ቁርአኑን በሙዚቃ ሲጨፍሩ ታይተዋል። ይህ የሚያሳየው ምዕራቡ ዓለም ሙስሊሙን ማህበረሰብ መናቁን ነው። ከሰሞኑ የዓለም ሙስሊሞች መነጋገሪያ የሆነው ሙዚቃ ጉዳይ ታላላቅ የሚባሉ የሙስሊም ሊቃውንት እንዲቃወሙት አስገድዷቸዋል። የግብፁ አልአዝሃር ዩኒቨርሲቲ የቅዱስ ቁርአን አንቀጾችን በሙዚቃ የተጠቀሙትን አካላት ለሕግ እንዲቀርቡ ክትትል እያደረገ እንደሚገኝ አስታውቋል። ነገር ግን ስርጭቱ ማንነታቸው በማይታወቁ አካውንቶች እንዲሰራጭ መደረጉ ፈታኝ እንዳደረገበትም አስታውቋል። ዩኒቨርሲቲው ባወጣው መግለጫ ቁርአን የአላህ ቃል በመሆኑ ማንኛውም መልኩ በሙዚቃ ታጅቦ መቅረብ እንደሌለበትና ሸሪያም እንደማይፈቀድ ገልጿል። የአልአዝሃር መግለጫ እንዳስታወቀው በቅዱስ ቁርአንና በሙስሊሞች ክብር ላይ የሚደረገውን ንቀትና ዘለፋ እንዲሁም የቁርአን ለማቃጠል የሚደረገውን ዘመቻ እንደማይታገስ አስታውቋል።
زلزلت الأرض زلزالها.
وادخلوا الباب سجدا.
ይሄ ጉድ ከምን ሊመጣ ቻለ? አንደኛ የኛ የመጨረሻ ሰዎች ዛሬ በቁርአን እስኪጨፍሩ ድረስ ያደረሳቸው ነገር የኛ የመጨረሻ የዘቀጠ ወንጀል ላይ መግባታችን መውደቃችን የኛን ውዳቂነት ነው የሚያሳየው።
ስላለ ነው ይህን የቁርአን አያት ከቁርአኖች ውስጥ መርጠው ያላገጡበት። ከሞት በኋላ ህይወት አለ፣ ትንሣኤ የሚባል ቀን አለ ብሎ አላህ ከሞት በኋላ ህይወት የለም ብሎ ነው በ666 የሚታመነው። ግን አላህ ከሞት በኋላ ህይወት አለ፣ እነዛ ከሃዲዎች እንደሚሉት አይደለም፣ ካልነበሩበት የፈጠርኩን ጌታ ከፈጠርኳቸው በኋላ እንደገና አጥፍቼ እንደገና መፍጠር እንዴት ያቅተኛል የሚል ሐሳብ ያዘለ የቁርአን አያት ነው ያላገጡበት። ለምን? እነሱ ከሞት በኋላ ህይወት የለም ብለው ስለሚያስቡ ማለት ነው። ቆይ አንድ ጊዜ፣ አዎ፣ ላ ኡቅሲሙ ቢየውሚል ቂያማ፣ ነገሩ እነዛ ከሃዲዎች እንደሚሉት አይደለም አለ አላህ። በትንሣኤ ቀን እምላለሁ አለ። ነገ ፍጥረታትን ሁሉ ሰብስቦ የሚዳኝበት ቀን እንዳለው ማለ አላህ። ወላ ኡቅሲሙ ቢነፍስ ለዋማ፣ ራሷን ወቃሽ በሆነች ነፍስ እምላለሁ። በትንሣኤ ቀን ራሷን ወቃሽ የሆነች ነፍስ ማናት? እዚህ ዱንያ ምድር ላይ እያለች እድል ተሰጥቷት መልካም ስራ ሰርታ ከፈጣሪው ጋር መገናኘትን ሲገባት የፈለገችውን ሰርታ የፈለገችውን አድርጋ በሐራም በልቶ ሐራም ጠጥቶ በሐራም ተዝናንቶ በሐራም ላይ የሞተን በአላህ ላይ ያሻረከን ፍጥረት የውመል ቂያማ ነገ ሲያገኘው ምን ነው እንዲህ አድርጌ በነበር፣ ምን ነው ከመልካሞቹ፣ ምን ነው በሰገድኩ፣ ምን ነው በጾምኩ፣ ምን ነው እንደዚህ ባደረግኩ እያለች ነገ የውመል ቂያማ ራሷን የምትወቅስ ነፍሳለች። ወላ ኡቅሲሙ ቢነፍስ ለዋማ አለ አላህ። ራሷን ወቃሽ በሆነች ነፍስ እምላለሁ አለ አላህ። ይህን የቁርአን አያት ግን እነዚህ ቆሻሾች አላገጡበት። እሺ ምን ማድረግ ይቻላል? ዩቲዩብ ላይ ተሰቅሎ ነበር፣ ወርዶ ነበረ። እንደገና ዩቲዩቦች ላይ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላውቅም ያ ኡማ፣ አላውቅም ምን ማድረግ እንዳለብን፣ ምን ላይ እንዳለን። ብቻ ዩቲዩብ ላይ አለ፣ ሁላችንም ገብተን ሪፖርት እናድርግ። ጥሪዬን አስተላልፋለሁ። ሰላም አለይኩም ወረሕመቱላህ።
ሹፏት እችን ሙስሊም አሰዳቢ።
የፈለግኩትን ማድረግ እችላለሁ። እዚህ ጋር በቁምጣ መጥቼ እንዳልጨፍርላችሁ እከክ ሳዳት ምናምን ይላሉ። ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ? ሲጀመር ሳዳት
ኢና ሊላሂ ወኢና ኢለይሂ ራጂኡን። ሳዳት ከማል ታላቁ ኡስታዛችንን ዛሬ እንደዚህ ቆሻሻ ብለሽ የምትሳደቢ፣ እከክ ብለሽ የምትሳደቢ አንቺ አለሻ እንደ የጀርባ ቅማል። አንቺ በአደባባይ ለምን ይመክረኛል በውስጥ አይመክረኝም ትያለሽ? በአደባባይ አይደለ እንደ ወንጀልሽን የሰራሽው? የት መጥቶ ያግኝሽና በውስጥ ይምከርሽ? በአደባባይ የተሰራ ወንጀል አደባባይ ላይ ነው የሚያልቀው። አንቺ ሳታፍሪ ወንጀልሽን በ kissing በምን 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 እያሳየሽ እስልምናን የምታሰድቢ ቆሻሻና ወራዳ ሴት ነሽ። ይሄን እንኳን የማታስተነትኝ ወራዳ ሴት ነሽ። ይሄን ልታቂ ይገባል። ዛሬ ወጥተሽ ግን ትልቅ ኡስታዛችንንና እከክ ምናምን ምናምን ትያለሽ እንዴ? ማንም ሰው ሲመክርሽ እኮ ጀሃነም እንዳትገቢ አንቺ ከብት ስለሆንሽ ዝም ብለሽ እየሄድሽ ስለሆነ ሰው እኮ ወደዚህ ይሄኛው መንገድ ወደዚህ ነው፣ ይሄኛው ወደዚህ ነው የሚወስድሽ እያለ ነው የመከረሽ ያለው። ይሄን እንኳን ማታስቢ ንፍጥ ጭንቅላት እኮ ነሽ አንቺ፣ የመጨረሻ ደደብ፣ ማህበረሰቡን የምታሰድቢ። እኔ ማህበረሰቡን መንካት አልፈልግም። ማህበረሰቡ የተወለድሽበትን ቦታ መንካት አልፈልግም፣ መጥራትም አልፈልግም። እዚህ ጋር ግን ደግሞ እዛ አካባቢ ያሉ ሰዎች አንቺን ዝም ማለታቸው በጣም የሚያሳፍር ነው። እናትና አባትሽ አያፍሩብሽም፣ ወንድምና እህቶችሽ አያፍሩብሽም። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚች አይነት እህት ከሚኖረኝ እኔ እህት አልባ ሆኜ ብቀር ይሻለኛል። እንደዚች አይነት ልጅ ከሚኖረኝ መሃን ሆኜ ብቀር ይሻለኛል። መሃን የመጨረሻ ባልወልድ ይሻለኛል። እንደዚህ በጭፈና ኡስታዞችን ዑለሞችን የሚነካ፣ ዑለሞችን የነካ ከኔ ጋር ነው ጥሉ፣ ጂሃዱ ከኔ ጋር ነው ብሏል ፈጣሪ ማለት ነው። ለዚህ አሊሞቻችንን ምትነኪውን ነገር አቁሚ እህታችን፣ ወደ አላህ ተመለሺ። ይህን ጭንቅላትሽን አሰሪው። አንገትሽ ቆይ ምንድን ነው? እኔ እኮ አንገትሽ እኮ ነው የሚያሳዝነኝ። ይህን ጭንቅላትሽን ተሸክሞ የሚዞር አንገትሽ ስራ በዛበት፣ ስራ በዛበት። አድርሱላት ለዚች ከብት፣